የጌታ የኢየሱስ ክርስቶስና የመንፈስ ቅዱስ ምልጃ ይመሳሰላል? ልዩነት አለው? ምን ማለት ነው የሚል ጥያቄ ጠይቀዋልና እንደ ቅዱስ ቃሉ እንመልሳለን ማለት ነው። እንደ ቅዱስ ቃሉ እንመልሳለን። ጌታችን ኢየሱስ ክርስቶስ አማላጅ ነው፣ አማላጅ ነው። መንፈስ ቅዱስ ይማልዳል ይላል መጽሐፉ። አዎ፣ እዚህ ጋር ጌታ ኢየሱስ ክርስቶስ ይማልዳል ይላል። ደግሞ አንድ ምዕራፍ የተወሰነ የቁጥር ልዩነት ላይ ነው። Okay፣ መንፈስ ቅዱስ ይማልዳል ይላል። ቀጥሎ ደግሞ የሚማልደው ደግሞ ማን ነው ይላል? ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ የመንፈስ ቅዱስ ምልጃና የጌታ ኢየሱስ ክርስቶስ ምልጃ አንድ ነው ወይ? ልዩነት እስካለው ልዩነቱ ምን ይመስላል የሚል ጥያቄ ነው። እግዚአብሔር የተባረከ ይሁን። እንግዲህ መንፈስ ቅዱስ ራሱ በቅዱስ ቃሉ በኩል ይመልስልናል ማለት ነው። ከዚህ የተነሳ የመንፈስ ቅዱስንና የኢየሱስ ክርስቶስን የምልጃ አገልግሎት በተመለከተ በቅዱሳን ዘንድ ብዙ ግራ መጋባቶች ይታያሉ። በተለይ ደግሞ ከዚህ በፊት የነበርንበት ቤተ እምነት ኢየሱስን አማላጅ ላለማድረግ ይማልዳል ወይም የሚማልደው ኢየሱስ ክርስቶስ ነው የሚለውን ጥቅስ በጣም ስለማይፈልጉት ከዛ የተነሳ አንደኛ ከመጽሐፍ ቅዱስ ገጽ ውስጥ ቢጠፋ ደስታቸው ነበር። ነገር ግን እንደዛ ማድረግ ስላልተቻለ ጥቃት የፈጸሙት እንዴት ነው? ከ2000 ዓመተ ምህረት በኋላ ኦርቶዶክስ ቤተክርስቲያን በራሷ ያሳተመችው መጽሐፍ ቅዱስ አለ፣ በራሷ ስልጣን ዘንድ ሮሜ 8:34 ላይ የሚማልደው ኢየሱስ ክርስቶስ ነው የሚለውን ቃል በራሷ ስልጣን የሚፈርደው ኢየሱስ ክርስቶስ ነው። በጣም ከፍርሃታቸው የተነሳ ተርጓሚዎችም ተጽዕኖ እንዳለባቸው የምታውቁት ደግሞ ህዳጉ ላይ ሄደው ታች ላይ ግሪኩ ግን የሚማልደው ይላል። Okay፣ አዲስ ኪዳን በምንድን ነው የተጻፈው? በግሪክ ነው አይደለ? በግዕዝ ነው እንዴ የተጻፈው? ስለዚህ አዲስ ኪዳን በግዕዝም አልተጻፈም፣ በሌላ ቋንቋ አልተጻፈም። ስለዚህ አዲስ ኪዳንን በሚመለከት አንዳንዴ ቃላቶች ጠንከር ሲሉ ሄደን የምናጣቅሰው አማርኛውም ጋር አይደለም፣ ግዕዙም ጋር አይደለም፣ የኦሮምኛም ቋንቋ ላይ አይደለም። የመጀመሪያው original language ኡ የአዲስ ኪዳን የግሪክ ስለሆነ ቀጥታ ምኑ ጋር ነው የምንሄደው? ግሪኩ ጋር ነው የምንሄደው ማለት ነው። ግሪኩ ካለ አማራጭ የለንም። ያንን ነገር ከመቀበል ውጪ መለወጥ በእግዚአብሔር እውነት ላይ አመፃን፣ በእግዚአብሔር እውነት ላይ ጥቃትን መፈጸም ነው። ስለዚህ የኦርቶዶክስ ቤተክርስቲያን ያሳተመችው መጽሐፍ ቅዱስ ላይ ሮሜ ምዕራፍ 8 ቁጥር 34 ላይ ጥቃት፣ ግልጽ የሆነ ጥቃት በቅዱስ ቃሉ ላይ ፈጽመዋል። የሚማልደው ኢየሱስ ክርስቶስ ነው የሚለውን የሚፈርደው ኢየሱስ ክርስቶስ ነው። የሚፈርደው ብለው ራሱ ቢተውት እኮ በቃ አንዴ አበላሽተናል፣ በቃ አበላሽተዋል ብለህ ታርፋል። እታች ሄደው ደግሞ ህዳጉ ላይ ታች ላይ ሄደው ምን ይላል? የግሪኩ ግን ወይም በግሪኩ ቋንቋ በ original ቋንቋው ግን እንደማለት ነው ይማልዳል ይላል። ስለዚህ የግሪኩ ይማልዳል ካለ በአማርኛው ይፈርዳል ብለህ መተርጎም የለብህም። ይሄ እግዚአብሔርን አለመፍራት፣ በቅዱስ ቃሉ ላይ የራስን ሐሳብ መጨመር እና የጌታ የኢየሱስ ክርስቶስን title የሊቀ ክህነትና የምልጃ ስራ ማጉደል ነው። ስለዚህ ኢየሱስ ክርስቶስ ይማልዳል ወይም የሚማልደው ኢየሱስ ክርስቶስ ነው የሚለውን ደግሞ ሊከራከሩ ሲሉ የተለያዩ ነገሮች ለምሳሌ ኢየሱስ ክርስቶስ ብቻ አይደለም አብ ይማልዳል ይሉሃል። አብ ይማልዳል ነው። እስኪ ጥቅስ ስጡኝ። ኤርሚያስ ላይ ምን ይላል? እየማለድኩ እየማለድኩ አገልጋዮችን ወደ እናንተ እልክ ነበር ይላል። እየማለድኩ እየማለድኩ አገልጋዮችን ወደ እናንተ እልክ ነበር ይላል። እሺ ቃሉን ግን በስነ ስርዓት ስታየው እየማለድኩ እየማለድኩ የሚለው በምንግባባበት አማርኛ በጠዋት በጠዋት ነው የሚለው። በጠዋት በጠዋት ነው የሚለው። እየማለድኩ እየማለድኩ እንደዚህ አይነት ቋንቋ ማለዳ ጠዋት ማለት ነው አይደለ? ስለዚህ በማለዳ በማለዳ፣ በጠዋት በጠዋት፣ early the morning ወይም ደግሞ በድሮ ቋንቋ እየማለድኩ እየማለድኩ ይኸው አብም ይመልዳል ይላሉ። እንደዚህ አይነት ጥቅስ አላቸው። By the way የኢየሱስ ክርስቶስን የምልጃ አገልግሎት ጥቃት ለመፈጸም ላለመቀበል ሲሉ እንደዚህ አይነት ወንጀሎች ላይ ይሄዳሉ ማለት ነው። ቀጥሎ ደግሞ መንፈስ ቅዱስም ይማልዳል ይላል። ስለዚህ ማላጁ ማን ነው? ይኸው መንፈስ ቅዱስም ሮሜ 8 ላይ ይማልዳል ይላል። በዚህ በኩል ደግሞ ኢየሱስ ክርስቶስ እዛው ሮሜ 8 ቁጥር 34 ላይ ደግሞ የሚማልደው ኢየሱስ። ስለዚህ ማን ነው የሚማልደን እያሉ ቅዱሳንን ግራ ለማጋባት ይሞክራሉ። ከዚህ የተነሳ የመንፈስ ቅዱስንና የኢየሱስ ክርስቶስን የምልጃ አገልግሎት በተመለከተ በቅዱሳን መካከል ብዙ ግራ መጋባቶች ተፈጥረዋል። መጽሐፍ ቅዱስን ስናጠና በአንድ ምዕራፍ ላይ ሁለቱም የመለኮት አካላት ስለ እኛ እንደሚማልዱ ይናገራል። ሮሜ ምዕራፍ 8 ከቁጥር 26 ጀምሮ እስከ 27 መንፈስ ቅዱስን በሚመለከት፣ ሮሜ 8:34 ላይ ደግሞ ኢየሱስ ክርስቶስን በሚመለከት ሁለቱም የመለኮት አካላት ለእኛ ምን እንደሚሉ እንደሚማልዱ ይናገራል። መጀመሪያ ሮሜ 8 ቁጥር 26 ጀምሮ እስከ 27 ምን ይላል የእግዚአብሔር ቃል? እንዲህ ይላል፣ እንዲሁ ደግሞ መንፈስ ወይም መንፈስ ቅዱስ capital S ስለሆነ Amplified ኡ እንዲሁም Holy የሚል ጨምሮልናል። Holy Spirit ማለት ነው። መንፈስ ቅዱስ ድካማችንን ምን ይላል? ያግዛል። ቀጥሎስ እንዴት እንድንጸልይ እንደሚገባን ምን አንልምና አናውቅምና፣ ነገር ግን መንፈስ ቅዱስ ማለት ነው ራሱ በማይነገር መቃተት ምን ይልልናል? ይማልድልናል። ቀጥልልኝ ቁጥር 34 ላይ። እሺ፣ እዚህ ላይ ራሱ እንዴት ነው የሚማልደው? ልብንም የሚመረምር ቁጥር 27 ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ምን ይላል? ይማልዳል። እሺ ቁጥር 34 ላይ ሂድልኝ። ይሄ አንደኛው የመለኮት አካል መንፈስ ቅዱስን በሚመለከት ነው። ቀጥሎ ደግሞ እዚያው ቁጥር 34 ላይ ደግሞ ሁለተኛውን የመለኮት አካል በስጋ የተገለጠውን ወይም ፍጹም አምላክ ፍጹም ሰው የሆነውን ከሙታን የተነሳውን ኢየሱስ ክርስቶስን ነው። የሞተው የሚል ቃል አለ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ይህንን ጥቅስ ምን እንደሚሉ ታውቃላችሁ? አይ እውነት ነው፣ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ያማልደን ነበረ። አሁን ግን በምድር አይደለም። Okay፣ ከሙታን ከተነሳ በኋላ ይሄ አገልግሎቱ ቆሟል ይላሉ። ይሄ ጥቅስ ግን ኢየሱስ ክርስቶስ በምድር ወራት በነበረበት ጊዜ ስላለው አገልግሎት ሳይሆን ከሙታን ከተነሳ በኋላ ስላለው ነገር ነው የሚያወራው። ምን ይላል? የሞተው ይላል። ምድር ላይ በተመላለሰበት ጊዜ ነው እንዳትል ቀጥታ ከምንድን ነው የሚጀምረው? ከሞቱ። የሞተው እሺ፣ ይልቁንም ከሙታን ምን ያለው? የተነሳው። የት ያለው? በእግዚአብሔር ቀኝ ያለው። አያችሁ፣ በሕይወት በነበረበት ወይም በስጋ ወራቱ በ33 ዓመት የምድር ምልልሱ ወራት ስላለው አገልግሎት ሳይሆን የሞተው ይልቁንም ከሙታን የተነሳው ደግሞም ስለ እኛ የሚማልደው በአብ ቀኝ ያለው ደግሞም ስለ እኛ ምን የሚለው በአብ ቀኝ ያለው። ስለዚህ ቦታው ራሱ የት ነው? በአብ ቀኝ። ደግሞም ስለ እኛ ምን የሚለው የሚማልደው ኢየሱስ ክርስቶስ ነው። ስለዚህ መንፈስ ቅዱስም ይማልዳል፣ ኢየሱስ ክርስቶስም ስለ እኛ የሚማልደው የሚል ቃላት ተጠቅሟል። ስለዚህ በመንፈስ ቅዱስ እና በጌታ በኢየሱስ ክርስቶስ ምልጃ መካከል ያለው ልዩነት ምን ይመስላል? ልዩነቶችን በሚመለከት ጥቂት ልዩነቶችን ላሳያችሁ። አንደኛ ከቦታ አንጻር የጌታ የኢየሱስ ክርስቶስ የምልጃ አገልግሎት የት ነው ቦታው? የመንፈስ ቅዱስስ የምልጃ አገልግሎት የት ነው ቦታው? ከቦታ angle ስንመለከት መንፈስ ቅዱስ የሚማልደው በምድር ደግሞም በአማኞች ውስጥ ሆኖ ነው። Okay፣ መንፈስ ቅዱስ የሚማልደው በማን ውስጥ ሆኖ ነው? በአማኞች ውስጥ ሆኖ ነው። ያ ደግሞ ሮሜ 8:27 ላይ ምን ይላል? ሮሜ 8:27 ምን ይላል?
ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ምን ይላል? ይማልዳል። ስለ ቅዱሳን በማን ውስጥ ሆኖ ማለት ነው? በቅዱሳን ውስጥ ሆኖ ማለት ነው። ስለዚህ ከቦታ አንጻር እንዳትረሱ፣ መንፈስ ቅዱስ በማን ውስጥ ሆኖ ነው? በቅዱሳን በእኛ ውስጥ ሆኖ ነው። ቀጥሎ ኢየሱስ ክርስቶስን በሚመለከት ግን በሰማይ በእጅ ባልተሰራች መቅደስ ወይም በአብ ቀኝ ሆኖ ነው። አያችሁ፣ ቦታው ራሱ ምን ያለ ነው? የተለያየ ነው። ሮሜ 8:34 የሞተው ይልቁንም ከሙታን የተነሳው በአብ ቀኝም የተቀመጠው ደግሞም ስለ እኛ ምን የሚለው የሚማልደው ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ነው አይልም ራሱ፣ ክርስቶስ ኢየሱስ ነው። ክርስቶስነቱ ከቀደመ ከሙታን በኋላ ማለት ነው። ከሙታን ከተነሳ በኋላ ኢየሱስ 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 ክርስቶስ የሚሉ ቃላቶችን የምታገኙት ገና ሞቶ ከመነሳቱ በፊት። ያ ሞቶ የተነሳው ደግሞ ክርስቶስነቱ በሙላት እግዚአብሔር ከሙታን መካከል በማስነሳት ክርስቶስነቱን አረጋግጧልና ክርስቶስ ኢየሱስ፣ ክርስቶስ ክርስቶስ። ለምሳሌ ማንም በማ ቢሆን ነው የሚለው? ማንም በኢየሱስ ቢሆን ነው በክርስቶስ ከሙታን በተነሳው። ምክንያቱም እርሱ የአዲሱ ፍጥረት ምን ስለሆነ? ምንጭ ስለሆነ በሞቱ ከአሮጌው ፍጥረት ጋር ያለውን ግንኙነታችንን እንዲቆራረጥ አደረገና በትንሳኤው ደግሞ ከእርሱ ጋር ያለው ሕይወታችን ጅማሬ አገኘ ማለት ነው። ስለዚህ ክርስቶስ ኢየሱስ፣ ክርስቶስ ኢየሱስ፣ ሐዋርያው ጳውሎስ በተደጋጋሚ ክርስቶስ ክርስቶስ የሚለውን title ኡን ካስቀደመው ከሙታን መካከል ከተነሳ በኋላ ነው በዋናነት። ስለዚህ የኢየሱስ ክርስቶስን ምልጃ በሚመለከት በአብ ቀኝ በሰማይ በእጅ ባልተሰራች መቅደስ ውስጥ ሆኖ እናገኘዋለን። ዕብራውያን ምዕራፍ 8 ከቁጥር 1 ጀምሮ እስከ 2 ድረስም ተጨማሪ ነገር ማየት እንችላለን። ዕብራውያን ምዕራፍ 8 ቁጥር 1 ጀምሮ ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። የት ነው ያለው? በሰማያት በግርማው ቀኝ። እሺ፣ እርሱም የመቅደስና የእውነተኛይቱ ድንኳን ምንድነው? አገልጋይ ነው። እርሷም በሰው ሳይሆን በጌታ ምን ያለች ናት? የተተከለች ናት። አባ እናመሰግናለን። ስለዚህ መጀመሪያ የተመለከትነው የቦታ ልዩነት ነው። መንፈስ ቅዱስ በአማኞች ውስጥ ሆኖ ነው የምልጃ ስራውን የሚሰራው። ጌታ ኢየሱስ ደግሞ በእግዚአብሔር ቀኝ ሆኖ ይሰራል ማለት ነው። ቀጥሎ ሁለተኛ መንፈስ ቅዱስ የሚማልድበት ምክንያት እና ጌታ ኢየሱስ የሚማልድበት ምክንያት። መጀመሪያ ያየነው የቦታ ነው። አሁን ደግሞ የሚማልዱበት ምክንያቱ ምንድን ነው? መንፈስ ቅዱስ በምን ምክንያት ነው የሚማልደው? ጌታ ኢየሱስስ በምን ምክንያት ነው? ስለምንድን ነው የሚማልደው? እሱን መለየቱ ጥሩ ነው። መንፈስ ቅዱስን በሚመለከት ከአማኞች ድካም ጋር በተያያዘ፣ ማለትም በተፈጥሮ ውስን ስለሆንን ከተፈጥሮ ችግር ጋር በተያያዘ በእኛ ውስጥ ሆኖ አቅምን በመስጠት፣ okay፣ አቅምን በመስጠት ምን ይላል? በእኛ ውስጥ ሆኖ ከውስንነታችን ጋር ተያይዞ በሚመጡ ነገሮች ላይ መጸለይ የምንችልበትን አቅም በመስጠት ምክንያቱ። ጌታ ኢየሱስ ክርስቶስን በሚመለከትስ ኢየሱስ ክርስቶስ የሚማልደው ግን የግድ አስፈላጊ ስለሆነና ያለዚያ ደግሞ ሰው መዳኑ ፍጹም መሆን ስለማይችል ነው። መዳኑ ፍጹም መሆን አይችልም። በምልጃ ስራው ደግሞ ምን ማለት ስላለብን፣ መጠቀም ስላለብን፣ በእርሱ ምልጃ ወይም ያለ እርሱ ምልጃ ደህንነታችን ሙሉ ሊሆን አይችልም። ደህንነታችን ሙሉ ሊሆን አይችልም። ኢየሱስ ክርስቶስ አማላጅ ባይሆን ምንድን ነው ቀጥሎ የሚመጣው? ቀጥሎ የሚመጣው ነገር ምንድን ነው? አንተን ወክሎ የቆመ ክፍል የለም። አንተን ወክሎ ደሙን እያሳየ ነው። የተቆረሰውን ወይም ደግሞ ስለኛ የተሰዋውን ስጋውን እያሳየ ነው። ስለኛ ነው የሚታየው። የምልጃ አገልግሎት ባይኖር ምንድን ነው የምንሆነው ነው ባጭሩ። ስለዚህ ቀጥታ ወደ ፍርድ ነው የምንሄደው ማለት ነው። ወደ ፍርድ ነው የምንሄደው። ለምሳሌ ዮሐንስ በመልእክቱ ምን አለ? ልጆቼ ሆይ ኃጢአትን እንዳትሰሩ እጽፍላችኋለሁ። ማንም ግን ኃጢአትን ቢሰራ ደግሞ በአብ ዘንድ ምን አለው? ጠበቃ አለው።
ጠበቃ አለው። ሰይጣን አንተን ለመክሰስ የሚያስፈልገውን የሰራኸውን ምክንያቶችን ሁሉ ይዞ ሲቀርብ አንተን ወክሎ የቆመ ክፍል ስላለ ክሱ ተቀባይነትን አያገኝም። አለበለዚያ እንደ ብሉይ ኪዳን ሰዎች ነው የሚሆን። የብሉይ ኪዳን ሰዎች የሚማልድ እነርሱን ወክሎ የቆመ ስለሌለ በቃ ካህኑን ኢያሱን እንኳን ሳይቀር ቡቱቶ አልብሶ ነው በቃ በድካምህ በኃጢአትህ ቀጥታ እየሄደ። ታስታውሳላችሁ? ኢዮብን ታስታውሳላችሁ? ኢዮብ አጥፍቶ ምናምን ተገኝቶ አይደለም። ቀጥታ ግን ኢዮብን ወይም ኢዮብ ላይ አደጋ እንዲደርስ ምክንያትን ፈላልጎ የእግዚአብሔር አብ ሰፈር አካባቢ መላእክቶች ያሉበት አካባቢ አብሮ ይገኛል። አንድ ጊዜ ይላል እንግዲህ እዛው ላይ መጽሐፍ የእግዚአብሔር ልጆች በተሰበሰቡበት መላእክቶች ማለት ነው በተሰበሰቡበት በዚያ ቦታ ሰይጣንም አብሮ ተገኘ ይላል። እግዚአብሔር ሰይጣን ምን ልታደርግ መጣህ አለው። ምድርን ዞርኳት አለ። ምንድን ነው ማለት ነው? በሌላ ቋንቋ ዘዋሪ ነው ማለት ነው። ምድርን ዞርኳት እና ታዲያ ባሪያዬን ኢዮብን አየኸው? አንተ ቅጥር ሰርተህለት ምናምን እያለ ጀመረ ማለት ነው። ግን መላእክቶች በተሰበሰቡበት ቦታ በመላእክቶች ዓለምና presence ላይ ራሱን ምንም ማለት ይችል ነበር፣ መከሰት ይችል ነበር። ነገር ግን በአዲስ ኪዳን የወንድሞች ከሳሽ ፈጽሞ ወደዛ presence ውስጥ ላይገባ ምን ብሏል? ተጥሎ። ለምን? ጠበቃ አለ። ጠበቃ አለ። ራሱ ኢዮብ በቃ የሚቤዠኝ ቢኖር ኖሮ ብሎ እስኪመኝ ድረስ ማለት ነው። ግን አየዋለሁ፣ በምድር ላይ በስነ ስርዓት በእግሮቹ ቆሞ አየዋለሁ። ያን ጊዜ ይህ የሚሞተውና የሚበሰብሰው ቆርበቴ እንደ ሕፃን ገላ ይሆናል እያለ ጭራሽ prophecy ተናገረ። ነገር ግን በእነርሱ ዘመን አይደለም። እኛ የአዲስ ኪዳን አማኞች እኮ የተባረክን ነን። በጌታ በኢየሱስ ክርስቶስ የመስዋዕትነት ስራ ብቻ ሳይሆን በጌታ በኢየሱስ ክርስቶስ የምልጃ አገልግሎትም የሊቀ ክህነት አገልግሎትም ምን የምንል ነን? የምንጠቀም ነን። ስለዚህ ምክንያትን በሚመለከት እንደዛ ከሆነ ሶስተኛ የመንፈስ ቅዱስ ምልጃ አይነቱ ከጸሎት ጋር የተያያዘ ነው። ከጸሎት ጋር የተያያዘ ነው። እንዴት እንደምንጸልይ አናቅምና። አየክ፣ በብዙ አይነት ነገር ውስጥ ስንገባ ውስን ስንሆን ብዙ ነገር በቃ እንደዚህ አይነት ነገሮች ሲያዝሉን ማነው በእኛ ውስጥ ሆኖ እንደ እግዚአብሔር ፈቃድ መጸለይ የምንችልበትን ብቃት በእኛ ውስጥ ሆኖ እየቃተተ የሚያካፍለን? መንፈስ ቅዱስ። ምክንያቱም ሰው በኃይሉ ሰው በችሎታው በርትቶ በራሱ ብቃት መጸለይ አይችልም። ለዚያ ነው በመንፈስ ቅዱስ እየጸለያችሁ ወይም በመንፈስ ቅዱስ እርዳታ እየጸለያችሁ የሚለው የእግዚአብሔር ቃል። ስለዚህ እንዴት እንድንጸልይ አናቅምና ስንጸልይ እንደ እግዚአብሔር ፈቃድ ካለመጸለያችን ጋር ተያይዞ ከሚመጣ ነገር እገዛን ከመስጠት ጋር በተያያዘ እንደ እግዚአብሔር ፈቃድ መጸለይ እንዴት እንድንጸልይ አናቅምና። አየው፣ ጸሎት ችሎታ አይደለም። ነገር ግን መንፈስ ቅዱስ በማይነገር መቃተት ስለኛ እየማለደ አቅምን እየሰጠ እንደ እግዚአብሔር ፈቃድ መጸለይ የምንችልበትን ጸጋ ምን ይለናል? ያካፍለናል። ባጭሩ ከምን ጋር የተያያዘ ነው? ከጸሎት ጋር የተያያዘ ነው። ሮሜ 8 ቁጥር 26 ጀምሮ እስከ 27 ድረስ ቅድም እንዳነበብ ነው። የኢየሱስ ክርስቶስ ምልጃ ግን የሚረዳንን የሚያስፈልገንን ጸጋ ከጸጋው ዙፋን ከሰማይ እንድንቀበል እና በኃጢአት ስንወድቅ ደግሞ ስለኛ የሚታይልን ጠበቃ ሆኖ ከድካም ጋር ከኃጢአትና ከድካም ከስህተት ጋር በተያያዘ ስለኛ ደሙን ይዞ በአብ ፊት በመቅረብ የሚማልደው ማን ነው? ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ላላመነው ዓለም ይማልዳል እንዴ? ላላመነው ዓለም ይማልዳል? ፈጽሞ። ጌታ ኢየሱስ ክርስቶስ የሚማልደው ላመኑት ቅዱሳን ነው። በክርስቶስ ኢየሱስ ያመንን እኛ ቀጥታ በደሙ ካህናትና ነገስታት ሆነናል። ካህናት ከሆንን የካህናቶች አለቃ ምን ይባላል? ሊቀ ካህናት ይባላል። ስለዚህ ኢየሱስ ሊቀ ካህናት ነው ማለት የካህናቶች አለቃ፣ ከካህናቶች ጋር በተያያዘ ለሚፈጠረው ነገር ኃላፊነትን የሚወስድ ነው። እና ይሄ ያልዳነው ዓለምስ፣ ያልዳነው ዓለም መጀመሪያ በምልጃው ሳይሆን በቤዛነቱ ስራ፣ በመስዋዕትነቱ፣ በመስቀሉ ስራ መጀመሪያ ምን ማለት አለበት? መጠቀም አለበት። አየህ፣ በመስቀሉ ስራ በመስዋዕትነቱ ያልተጠቀመ ሰው በምልጃ ስራው ሊጠቀም አይችልም። ስለኛ እየማለደ ያለው ኢየሱስ ነው። ኢየሱስ ሊቀ ካህን ነው፣ እኩል ይሆናል። ኢየሱስ ምንድን ነው? አማላጅ ነው ማለት ነው። አማላጅ ነው። ስለዚህ ሊቀ ክህነቱ እንቀበላለን ይሉና አማላጅ ግን አይደለም ይሉሃል። ሊቀ ካህናት ማለት እኮ በዚህኛው በኩል ምን ማለት ነው? አማላጅ። ስለዚህ ከድካም ጋር በኃጢአት ካለ ውስንነትና ድካም ጋር በተያያዘ ጌታችን ኢየሱስ ክርስቶስ ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ እስከ 16 ድረስ ወደ ጸጋው ዙፋን ስንቀርብ ምንድን ነው የሚሆነው? ዕብራውያን ምዕራፍ 4 መጨረሻ ቁጥር ላይ እንግዲህ በሰማያት ያለፈ ምን አይነት ሊቀ ካህን? ሊቀ ካህናት ነው። ትልቅ ትልቅ ሊቀ ካህን። በቃ ትልቅ ከተባለ የትኛውም ነገር በሙሉ ከእርሱ ጋር ሲስተያይ ምንድነው? ትንሽ። ድካምህ ትልቅ ሆኖብህ ስትመጣ ሊቀ ካህኑ ምንድነው? ትልቅ ነው። ከድካምህ በላይ ነው። ከውስንነትህ በላይ ነው። ስለዚህ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት ያውም የማ ልጅ? የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን ወይም እምነታችንን እንጠብቅ። Faith ነው የሚለው። ቀጥል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እሱ እንደ ብሉይ ኪዳን አይነት ሊቀ ካህናት አይደለም። የብሉይ ኪዳንን ሊቀ ካህናት ታስታውሳላችሁ? ለምሳሌ እነ ኤሊ ድካም ስላለባቸው፣ ሐና በሐዘን ውስጥ ሆና ባለመውለዷ ምክንያት ጣውንቷ ደግሞ ታበሳጫት ስለነበረ በዚያ ምክንያት አዝና በእግዚአብሔር ፊት አንዳንድ ጊዜ ሐዘን ሲበዛባችሁ ችግር ውስጥ ስትሆኑ ንግግር ይጠፋባችሁና በፊቱ ብቻ ሆናችሁ አንደበታችሁ ወይ ሊንቀሳቀስ ይችላል፣ አለበለዚያ ዝም ብላችሁ ልታለቅሱ ትችላላችሁ። ያ ግን ንግግር ነው ለእግዚአብሔር። እግዚአብሔር ዓይንሽ ላይ የሚፈሰውን እንባ ባይዘወይ እንደ ንግግር ነው የሚያየው። እንደ አማርኛ ክሸናሽን አይደለም የሚቆጣጠረው። ስለዚህ ሐና በፊት በመቅደሱ ወድቃ አንደበቷ ብቻ ሲንቀሳቀስ ኤሊ ምንድን ነው ያላት? ድካም ያለበት ሊቀ ካህናት ስለሆነ እስከ መቼ ነው ስካርሽ የማይለቅሽ? ኢየሱስ ግን እንደዚህ አይልም፣ እንደዚህ አይልም። ፊቱን አያጠቁርብህም። አንቺ ትላንት አሁን ትላንት መጣሽ አይደለ? እሺ ብዬ አስተካከልኩኝ። ቢያንስ ሰንበት ብለሽ ከሳምንት በኋላ መምጣት ሲገባሽ በ3 ሰዓት ልዩነት ምን አይነት ድፍረት ነው? እኔ አንቺን የማስተናግድበት አቅም የለኝም አይልም ኢየሱስ አይልም። እንደ መልካችን ባህሪያችን የተለያየ ነው፣ ግን ተሸክሞናል። በብሉይ ኪዳን የነበረውን ስለ ሊቀ ካህናት ስንማር ታስታውሳላችሁ። ሊቀ ካህናቱ የእስራኤልን ልጆች precious stone ኦች በተለያዩ ልዩ ልዩ ውድ ድንጋዮች ስማቸው ተቀርጾ ከዛ የወርቅ ክፈፍ ተደርጎላቸው አንደኛ ትከሻው ላይ ነው ያሉት። በሌላ ቋንቋ ምን ብሎ ነው ያለው? ተሸክሞ አንተንም አንቺንም እኔንም እንደያመላችን ምን ብሎናል? ተሸክሞናል፣ ተሸክሞናል። ቀጥሎ ደግሞ የወርቅ ክፈፍ ነው ያለው። የወርቅ ክፈፍ ማለት divine የሆነ power ነው የሚጠብቅህ። ወርቅ መለኮትን የሚያሳይ ነው። በዛ ላይ አንተ ተራ አይደለም፣ እንደ precious stone ኑ ነው የምትታየው። በ precious stone ላይ የተቀረጽክ ነህ። ስምህ ተቀርጿል። በደንብ ያቀን፣ በስማችን ያቀናል። ስለዚህ ኢየሱስ ተንኮል የሌለበት ሊራራልን የማይችል ሳይሆን የሚራራልን ሊቀ ካህናት ነው ያለን። እሺ ቀጥሎስ ምን ይላል? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል እንቅረብ። ለምን? እርሱ ምን ስለሆነ? ሊቀ ካህናት ስለሆነ። በድፍረት እንኳን የምንቀርበው ማን ስላለ ነው? ትልቁ ሊቀ ካህናት ስላለ ነው። ስለዚህ የኢየሱስ ክርስቶስ ምልጃና የመንፈስ ቅዱስ ምልጃ ልዩነቶችን በሚመለከት አሁን የተመለከትነው ከድካምና ከጸሎት እርዳታ angle የመንፈስ ቅዱስ ምልጃ ከጸሎት ጋር የሚያያዝ ነው። ውስንነታችን፣ ድካማችን፣ እንዴት መጸለይ እንዳለብን ካለማወቃችን የተነሳ ውስንነት ሲፈጠር በእኛ ውስጥ ሆኖ እንደ እግዚአብሔር ፈቃድ እንዴት መጸለይ እንዳለብን ይረዳናል። በእኛ ውስጥ ሆኖ አቅምን ይሰጠናል፣ ይቃትታል፣ ይማልድልናል።
የጌታ ኢየሱስ ክርስቶስ ምልጃ ግን በአብ ቀኝ ነው። Okay፣ በአብ ፊት ነው። ሊቀ ካህንነቱን ይዞ ነው። ከኃጢአትና ከድካም ጋር በተገናኘ ይማልድልናል ማለት ነው። ቀጥሎ መንፈስ ቅዱስ ለዚያም ነው ሊቀ ካህን ወይም በአብ ፊት የሚቆም ጠበቃ አልተባለም። መንፈስ ቅዱስ ጠበቃ ወይም ደግሞ መንፈስ ቅዱስ በአብ ቀኝ የሚቆም ሊቀ ካህን አልተባለም። ኢየሱስ ግን በአብ ፊት የሚቆም ሊቀ ካህናት ወይም ጠበቃ ተብሎ ቅዱስ ቃሉ በተለይ ሊቀ ካህናት የሚለው ቋንቋ ማለት ነው። ቀጥሎ የመንፈስ ቅዱስ ምልጃ አማኝ በምድር ሕይወት ውስጥ ካለ ድረስ ነው የሚቀጥለው። ምክንያቱም ጸሎት የሚያስፈልግ ውስንነት፣ ድካም ባለበት ዓለም ላይ ስትኖር ስለሆነ፣ በዚህ ደካማ ሰውነት፣ በዚህ ግራ በሚያጋባ ዓለም ውስጥ ስትሆን የመንፈስ ቅዱስ እርዳታ ያስፈልግሃል ከጸሎት ጋር በተያያዘ። After ከዚህ ዓለም ከወጣህ በኋላ በሞትም ይሁን አንድ ላይ ተለውጠን ስንነጠቅ ከዚያ በኋላ ያለው እንደዚህ አይነት ውስንነት ስላለ እንዴት መጸለይ እንዳለብኝ አናቅም እንላለን፣ ላይ ሄደን አንልም። ስለዚህ የመንፈስ ቅዱስ እርዳታ okay የት ውስጥ ነው? እዚሁ በምድር ላይ እስካለን ድረስ ነው። ጌታ የተመሰገነ ይሁን። እዚህ በመንፈስ ቅዱስና በጌታ በኢየሱስ ክርስቶስ መካከል ያሉ የምልጃ ልዩነት እነዚህን ይመስላሉ።